በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የጥምቀት በዓል ሲከበር 44ቱ ታቦታት የሚያድሩበትን የምንጃር ሸንኮራውን ኢራምቡቴ ለማስተዋወቅ በትኩረት እየሰራ መሆኑን የሰሜን ሸዋ ዞን አስተዳደር አስታወቀ። የጎብኚዎች ቁጥር እንዲያድግ ለማስቻል ጥራታቸውንና ደረጃቸውን የጠበቁ የአገልግሎት ሰጪ ተቋማት ግንባታ ላይ ባለሀብቶች ተሳትፎ እንዲያደርጉ ጥሪ ቀርቧል። ብርቱካን ማሞ ተጨማሪውን ታቀርበዋለች።
የጥምቀት በዓል በአማረና በደመቀ መልኩ ከሚከበርባቸው አካባቢዎች መካከል በምንጃር ሸንኮራ ወረዳ ኢራምቡቲ ላይ የሚከበረው አንዱ ነው። በኢራምቡቲ ላለፉት 620 ዓመታት የጥምቀት በዓል በዳግማዊ ኢየሩሳሌም አምሳለ ዮርዳኖስ ተከብሯል። በዓሉ በተለየ ሁኔታ የሚከበርና የአካባቢውን ማህበራዊ መስተጋብር የሚያሳይ በመሆኑ ከማስተዋወቅ አንጻር ክፍተት እንዳለ የወረዳው ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ዋልተ ንጉስ ዘርጋው ይናገራሉ።
ከብዙ የጥምቀት ከሚከበርባቸው አካባቢዎች የተለየ ነው ብለን ነው የምናስበው። የተለየ ስንል ደግሞ ዝም ብሎ አይደለም፣ ምክንያታዊ የሆነ ነው ይሄን የምናገረው። ይሄንን ደግሞ ለመላው ዓለም ከማስታወቅ አኳያ ሁሉም ተጋግዞ ሰፊ ስራ መስራት አለበት። ሚዲያዎች ይሄንን ትልቅ ሚና መጫወት አለባቸው ብለን እናስባለን። በተለይ ይሄንን ቦታ ከማስተዋወቅ አኳያ እንግዲህ አማራ ቴሌቪዥን በጣም ትልቁን ሚና እየተጫወተ ነው ያለው። ይሄ ተጠናክሮ መቀጠል አለበት ብለን ነው የምናስበው። እንጠራለን እኛ ብዙ ሰው መጥቶ እንዲያከብረው ነው የምንጋብዘው። ይሄንን እንግዲህ ሚዲያዎች ከኛ በላይ ቢያስተላልፉ ጥሩ ነው ብለን ነው የምናስበው።
አካባቢውን ከማስተዋወቅ አንጻር የሰሜን ሸዋ ዞን አቅሙን አሟጦ አለመጠቀሙን የገለጹት ዋና አስተዳዳሪው አቶ ታደሰ ገብረ ጻዲቅ ባለፉት 2 ዓመታት በተሰራው የማስተዋወቅ ስራ ዘንድሮ ላይ የታዳሚው ቁጥር እንዲጨምር አድርጓል የሚል ሀሳባቸውን አጋርተውናል።
በዞናችን ውስጥ 44 ታቦታት በአንድ ላይ የሚያድሩበት አካባቢ ነው። ይህ አካባቢ ከአሁን በፊት ቀደም ሲል በአግባቡ ያልተዋወቀ ከመሆኑ ጋር ተያይዞ በርካታ የእምነቱ ተከታዮች በስፋት አይገኙም ነበረ። ነገር ግን ከባለፈው ዓመት ጀምሮ ይህን አካባቢ ለማስተዋወቅ በተሰራው ስራ በዚህ ዓመት እንግዲህ መድረኩ እጅግ በጣም በአማረ መንገድ ተዘጋጅቷል። ምዕመናንም በርካታ ምዕመናን የተገኙበት ሁኔታ ነው ያለው። እኔም እንግዲህ እንደ አጋጣሚ ሆኖ በባለፈው ዓመት ጥምቀት በዓልን የራምቡቲ ላይ ነው ያከበርኩት እና በተደጋጋሚ ለማስተዋወቅ በተሰራው ስራ ምክንያት ዛሬ በሀገር ውስጥ ያሉ የሃይማኖቱ ተከታዮች፣ በውጭ ይኖሩ የነበሩ የሃይማኖቱ ተከታዮች ብቻ ሳይሆኑ የውጭ ዜጎች ጭምር በኢራምቡቲ ጥምቀትን ለማክበር የተገኙበት ሁኔታ ነው ያለው።
የጎብኚዎች ቁጥር እንዲያድግ ከሚሰራው የማስተዋወቅ ስራ ጎን ለጎን አገልግሎት ሰጪ ተቋማት ደረጃቸውን በጠበቀ መልኩ እንዲገነቡ በማድረግና አካባቢውን በማልማት ባለሀብቶችና ኢንቨስተሮች ተሳትፎ እንዲያደርጉም ጠይቀዋል። አቶ ታደሰ
ይህ አካባቢ ከፍተኛ የሆነ እምቅ አቅም ያለው በአግባቡ ያልተዋወቀ ከመሆኑ ጋር ተያይዞ የአገልግሎት ሰጪ ተቋማት በሚፈለገው ልክ ተደራጅተዋል፣ ተዘጋጅተዋል ማለት አይቻልም። ነገር ግን ማህበረሰቡ ከአመት አመት ተሳታፊው ወይም ወደዚህ ቦታ የሚመጣው ኃይል እየጨመረ ሲመጣ አሁን ድልድይ አልነበረም። በክልል መንግስትና በዞን መንግስት እና እንዲሁም በወረዳው መንግስት ድልድይ ተሰርቷል። ከተሞችም እየተሰሩ ነው ያሉት፣ ቤቶችም እየተስፋፉ ነው ያሉት። አጠቃላይ የንግድ እንቅስቃሴው እየተሻሻለ እየመጣ ያለበት ስለሆነ ምዕመናንም በተለይ ደግሞ በዚህ አካባቢ ያሉ ማህበረሰቦች ይህን በተገቢ መንገድ በመገንዘብ በቀጣይ አገልግሎት አሰጣጡን በተሻለ መንገድ አሻሽለው እንደምንገናኝ ሙሉ ተስፋ አለኝ።
በሆቴልና ቱሪዝም መስክ የተሳተፉ ባለሀብቶችም አካባቢውን በጋራ እናልማ የሚል ጥሪን አቅርበዋል።